ወጣት ሂሩት በእናቶች ጤና ላይ ብቻ በሚሰራው በጋንዲ መታሰቢያ ሆስፒታል የቅድመ ወሊድ የሕክምና ክትትል ስታደርግ ቆይታ የመጀመሪያ ልጇን በሰላም እንደተገላገለች ትናገራለች። ለዚህም በአንድ በኩል የቅድመ ወሊድ ክትትሏን በአግባቡ መከታተሏ፣ በሌላ በኩል ደግሞ የሆስፒታሉ አገልግሎት ጥራት ያለው በመሆኑ ነው ትላለች።
በተከታተልኩበት ጣቢያ ጥሩ ነበር። ነርሶቹም ጥሩ ናቸው። የምክር አገልግሎት ይሰጡሻል። ቅድመ እናት ስትሆኝ ደግሞ ብዙ ነገር ነው ቅድመ ምክር የሚሰጡሽ፣ ጥሩ ነው የነበር። በኦፕራሲዮን የተገላገልኩት ጥሩ አገልግሎት ነው።
ወጣት ሂሩትን ጨምሮ በጋንዲ መታሰቢያ ሆስፒታል በርካታ እናቶች የቅድመ ወሊድና የድህረ ወሊድ አገልግሎት ያገኛሉ።
ይኸው ርቧታል፣ ርቧት ነው ያለችው። ስለዚህ በደንብ አድርገሽ አጥቢያት።
ተገልጋዮቹ የእናቶች የእርግዝና ጊዜ ክትትል ባህል እያደገ መምጣቱንና በዚያው ልክ የሆስፒታሎችን አቅም እየተሻሻለ መምጣቱን ያነሳሉ።
አሁን ሶስተኛ ልጄን ስወልድ ነው እዚህ ሆስፒታል ላይ ማለት ነው። ክትትል ላይ ያለውን ነገር በጣም አሪፍ ነው። መጀመሪያ ከመምጣትሽ በፊት ካርድ ወጥቶ ነው የሚጠብቅሽ። አንቺ በመጣሽበት ሰዓት ትስተናገጃለሽ።
ከወለድሽ በኋላም ያጋጠመኝ ችግር የለ። ባለሙያዎቹም ትሪት ያደርጉሻል።
ምንም እንኳን የእናቶች የእርግዝና ጊዜ ክትትል ባህል እያደገ ቢመጣም የሆስፒታሎች የማስተናገድ አቅም ከአገልግሎት ፈላጊው ጋር ተመጣጣኝ ባለመሆኑ ተገልጋዮችን ለእንግልት የሚዳርጉ ችግሮች እንዳሉ የሚያነሱም አሉ።
ህዝቡ እንደምታየው ነው፣ የሚስተናገድበት ቦታ የለውም። ሳምንተኛ ብርድ ላይ እያደረን እዚህ ጋር በረንዳ ስር ነው የሚተኙት። እርጉዞች እንኳን እንዳትሄዱ ከዚህ እንዳትሄዱ፣ ከዚህ ከሄዳችሁ risk ኡን ትወስጃለሽ ትባያለሽ። እሺ risk ኡን ወስዳለሁ ብለሽ እንኳን ብትሄጂና የሆነ ነገር happen ቢያደርግ ማንም ተጠያቂ አይሆንም። እዚህ ሲሚንቶ ላይ ታዲያ ካርቶን እየደራረብሽ ነው የምትተኚው።
ከወለድሽ በኋላ የራሳቸው ጤና ጣቢያዎች አላቸው መሰለኝ፣ ተባባሪ or something እንደዛ ነገር፣ እነሱ ጋር ይልኩሻል አልጋ እዚህ ስለሌለ በሚለው። ወልደሽ ገና እንደወጣሽ ተነስተሽ በአምቡላንስ እንደገና ሌላ ቦታ መሄድ አለ።
በጋንዲ መታሰቢያ ሆስፒታል በቀን በአማካኝ 35 እናቶች የሚወልዱ ሲሆን ከተለያዩ ሆስፒታሎችና ጤና ጣቢያዎችም ወደዚህ ሆስፒታል ለወሊድ በርካታ እናቶች ይመጣሉ። ይህም በሆስፒታሉ ለሚወልዱ እናቶች የአልጋ እጥረት እንዲፈጠር ምክንያት ሆኗል። የተገልጋዮቹ ስጋት ትክክል እንደሆነና ይህም እየሆነ ያለው ከጤና ጣቢያዎች በ refer የሚላኩ አገልግሎት ፈላጊዎች መብዛት ሳቢያ እንደሆነም ሆስፒታሉ አብራርቷል።
ጋንዲ ላይ የተለየ እየተጫነን ነው። የዕለት ተዕለት የስራ አገልግሎታችን ላይ ትንሽ እንቅፋት የሆነብን የታካሚዎች ቁጥር መብዛት ነው። እንደ ዜጋም የሚያስጨንቀው ድንገተኛ የሚሆኑ ችግሮች በሚፈጠሩ ነው። በተለይ ከወሊድ ጋር በተያያዘ ምጥ ላይ ያሉ እናቶች፣ የሽርት ውሃቸው ቀድሞ የፈሰሰ፣ ከፍተኛ የሆነ ከእርግዝና ጋር የተያያዘ የደም ግፊት ያለባቸው እናቶች አልጋ ሲዘን ለማከም በምናደርገው ጥረት ላይ ቁጥራቸው ከፍተኛ ተጽዕኖ ያደርጋል። ከጥራትም ከተደራሽነትም አኳያ ማለት ነው።
በጋንዲ መታሰቢያ ሆስፒታል የተፈጠረው ችግር የበርካታ የመንግስት ሆስፒታሎች ችግር ነውና የጤና ጣቢያዎችን አቅም በማደራጀት ሆስፒታሎች የሚሰጠውን አገልግሎት ማሻሻል እንደሚቻልም ይነሳል።
ተመልሰናል። በዚህ ጉዳይ ላይ ደግሞ ሀሳብ እንዲያጋሩን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን ሲስተር መንበረ ምህረቱ ይባላሉ። የ midwife ባለሙያ ናቸው። እንኳን ደህና መጡ ሲስተር። ወደ 19 ዓመት ገደማ በማዋለድ ስራ ላይ ተሰማርተው ነበረ። እንደው በእነዚህ ዓመታት ውስጥ ምን ያህል ህጻናትን አዋልደዋል?
እንግዲህ በቁጥር ባይታወቅም ለመጀመሪያ ጊዜ በነርስ ነው ስሰራ የነበረው። በ nursing ም ሆኖ በማዋለድ ስራ ላይ ነው በአብዛኛው ስሰራ የነበረው። ከዛ በኋላ midwife ከሆንኩም በኋላ አስመራ ነው የተማርኩት። ከዛ በኋላ መጥቼ በአዳማ ሆስፒታል እዛው ማዋለጃ ክፍል የመጀመሪያ midwife ሆኜ ነበር ስሰራ የነበረው እና ከ maternity ward ወይም ደግሞ ከማዋለጃ ክፍል ወጥቼ አላውቅም። 19 ዓመት ሙሉ። ከዛም በኋላ 4 ዓመቱን ስጨምርበት ወደ 23 ዓመት በዛ በማዋለጃ ክፍል ነበር ረጅም ዓመት ያገለገልኩት ማለት ነው።
አዎ፣ እንደው ረዥም ዓመት፣ ወደ 19 ዓመት እንግዲህ ቀላል ጊዜ አይደለም። ምናልባት ለመጀመሪያ ጊዜ ያዋለዷቸው ልጆች አሁን በጣም ወጣቶች ሆነው ወደ ዩኒቨርሲቲም የገቡ ሊሆኑ ይችላሉ። በስራው ላይ እንደው ካዩ ተነስተው የእናቶች ጤና ላይ ትልቁ ችግር የሚባለው ምንድን ነው? መሻሻል አለበት የሚሉትስ ነገር ምንድን ነው? ካለው ተሞክሮ እስኪ ያለ ይሄን ነገር ያጋሩ።
እንግዲህ እናቶች ከእርግዝና ወራት ጀምሮ ከወለዱም በኋላ በመውለድም ጊዜ ብዙ አይነት ችግሮች ያጋጥሟቸዋል። ከዛም በትልቁ የደም መፍሰስ ችግር አለ፣ የደም የማንቀጥቀጥ ችግር አለ፣ ብዙ የተለያዩ ችግሮች አሉ እና በዛ ውስጥ ብዙ እናቶች ሊሞቱ ይችላሉ። በደም ማነስ ምክንያት፣ በደም መፍሰስ ምክንያት ብዙ እናቶችን የሚታጣበት ነገር ነው ያለው። ስለዚህ ብዙ ችግሮች ናቸው ከእናቶችና ሕጻናት ጋር ተያይዞ እናቶችን ለሞት የሚያጋልጡ ብዙ ችግሮች አሉ። ግን እነዛን ችግሮች መከላከል የሚቻልበት ደግሞ አቅም አለ። በአብዛኛው መከላከል የሚቻል ነው።
19 ዓመት በጣም ሰፊ ነውና እርስዎ አሁን ልዩነቱንም ለመናገር ጥሩ ጊዜ አለዎት ብዬ አስባለሁኝ ካዩት አንጻር ማለት ነውና እንደው ኢትዮጵያ ያለችበትን ደረጃ እንዴት ነው የሚገመግሙት አሁን ባለው ሁኔታ፣ በተለይ ከዚህ ከእናቶችና ሕጻናት ጤና ጋር በተያያዘ ማለት ነው?
በአሁኑ ሰዓት በጣም ትልቅ መሻሻል ነው ያለው። መንግስት ከፍተኛ ትኩረት ሰጥቶ የእናቶችና ህጻናትን ሞት ለመቀነስ ትኩረት በመስጠት ብዙ ችግሮችን በመቀነስ ላይ ነው የሚገኘው። አንደኛና ትልቁ ነገር መንግስት በአሁኑ ሰዓት እናቶችና ህጻናትን ሞት ለመቀነስ ትልቁን ቦታ የሚይዘው midwife ኦች እናቶችን ለማገልገል በትህትና፣ በቅንነትና በማክበር እናቶችን እንዲያገለግሉ ከፍተኛ ትኩረት ሰጥቶ ስልጠና በመስጠት እዛ ላይ ከፍተኛ ለውጥ አለ። ምክንያቱም እናቶችን በቅንነት፣ በትህትናና በርህራሄ ካላከበርናቸውና ካላስተናገድናቸው ወደ ጤና ተቋም መጥተው የመውለድ እድል በፍጹም አይናችንንም ማየት አይፈልጉም። ስለዚህ ይሄ ፍቅርና ርህራሄ የሚባለው ነገር ትልቅ የእናቶችና የህፃናትን ሞት የመቀነስ ትልቁን ድርሻ የያዘ ነው ማለት ነው። ሌላ ከተለያዩ አሶሲዬሽኖች፣ ማህበሮች ጋራ፣ ለምሳሌ ከኢትዮጵያ midwife ኦች ማህበር ጋራ መንግስት በጥምረት እየሰራ training ኦችን በመስጠት midwife ኦችን አቅማቸውን በማጎልበት ከፍተኛ ድርሻ ያለውን ስራ እየሰሩ ነው midwife ኦች እናቶችና ህጻናትን ሞት ለመቀነስ። ምክንያቱም ክህሎት ያስፈልጋል፣ ርህራሄ ተጨምሮበት ክህሎት ከሌለ፣ እውቀት ከሌለ እናቶችን ማዳን ይከብዳል። ስለዚህ ከፍተኛ ስራ እየተሰራ ነው ያለው። በአሁኑ ሰዓት ከበፊቱ ጋር እኔ ሳወዳድረው ከፍተኛ ለውጥ ነው ያለው በጣም።
እንደው በተለይ የቅድመ ወሊድም የድህረ ወሊድ ክትትልንም ስናነሳ ነበርና መሻሻሎች እንዳሉ እያወራን ነበር እኛም፣ እና እነዚህ መሻሻሎች ምንድን ነው የሚመስሉት? በተለይ ደግሞ በእናቶች በኩልስ ደግሞ የቅድመ ወሊድና ድህረ ወሊድ ክትትል ላይ ሊኖር የሚገባው ግንዛቤ ምንድን ነው? በሕክምና ተቋማትስ የሚያገኟቸው አገልግሎቶች ምንድን ነው የሚመስሉት?
ለምሳሌ በተለያየ ሴክተር ላይ ለምሳሌ እናትየው ራሷ ቅድመ ወሊድ ላይ ምንድን ነው የራሷ ዝግጅት ያስፈልጋል። በአእምሮዋ መዘጋጀት አለባት፣ በሰውነቷ መዘጋጀት አለባት፣ በኢኮኖሚዋ መዘጋጀት አለባት። Midwife ኦቹ ደግሞ ወይም በጤና ተቋም በእናቶችና ህጻናት ዙሪያ የሚሰሩ የጤና ባለሙያዎች ለእናትየው በነፍሰ ጡር ጊዜ ምን መደረግ አለበት የሚለው ነገር፣ ለምሳሌ ከምግብ ጀምሮ ምን መብላት አለባት፣ ምን መጠጣት አለባት፣ ምን አለመጠጣት አለባት፣ ምን አለመብላት አለባት ከሚለው ነገር ጋር ተያይዞ፣ ካለባበስ ጀምሮ ምን አይነት ልብስ ነው መልበስ ያለባት፣ ምን አይነት ጫማ ነው መጠቀም ያለባት የሚለውን ነገር midwife ኦቹ በራሳቸው የሚወስዱት ነገር አለ። ቤተሰቧ ጭምር ቅድመ ወሊድ ላይ ነፍሰ ጡር እናት እንክብካቤ ያስፈልጋታል። ለምን? በውስጧ ያለው ሰው ነው። ስለዚህ ለዛ ጽንስም አስፈላጊው እንክብካቤ፣ እሷ ስንንከባከባት ህፃኑንም ተንከባከብን ማለት ነው። ስለዚህ በዛ ዙሪያ ቤተሰቧም ሊያግዛት ያስፈልጋል። Facility ውም መንግስትም ሁሉም ሰው ትኩረት ሰጥቶ ለዚች እናት አስፈላጊውን እንክብካቤ ብዙ ነገሮች ስላሉት ነው። በዚህ
ድህረ ወሊድ ላይም እስኪ እዚሁ ጋር ያክሉልን።
ከወለደችም በኋላ እናት እንግዲህ አዲስ ለምሳሌ አዲስ የምትወልድ እናት የማጥባት ክህሎት አይኖራትም። ስለዚህ midwife ኦቹ በቅርብ ሆነው እንዴት ማጥባት እንዳለባት፣ ከጡት ውጪ ሌላ ነገር መስጠት እንደሌለባት ማስተማር አለባቸው። እንዴት መያዝም እንዳለባት፣ ለምሳሌ ጡት እኮ የለውም፣ ወተት እኮ የለውም ብለው የማያጠቡ እናቶች አሉ። ስለዚህ ይሄ የ midwife ኦች ኃላፊነት ነው። ጡት እግዚአብሔር ሲፈጥራት አዘጋጅቶ ነው፣ ለህፃኑ አዘጋጅቶ ነው የፈጠረ። ስለዚህ እንዴት አድርጋ ማጥባት እንዳለባት፣ ስታጠባ ለእሷ ያለውን ጥቅም፣ ለህፃኑ ያለውን ጥቅም midwife ኦች በዚህ ዙሪያ ላይ በደንብ ማስተማር መቻል አለባቸው እላለሁኝ። ከወለደች በኋላ ደግሞ ብዙ የሚገጥሙ ችግሮች አሉ። እንደዛው በእኛ ባህል እናቶች ከወለዱ በኋላ በጨለማ ቤት ውስጥ ቁጭ ብለው ገንፎ ነው አጥሚት ነው፣ ግን እንቅስቃሴ ከሌለ በራሱ ሌላ ችግር አለው። ስለዚህ ከወለዱ በኋላ እናቶች መንቀሳቀስ አለባቸው። አደገኛ ምልክቶች መነገር አለበት። አደገኛ ምልክቶች እንደታዩ ወደ ጤና ተቋም መጥታ ያንን ችግር ከጤና ባለሙያዎች ጋራ ችግሯን መፍትሄ ማግኘት መቻል አለባት እና ብዙ ችግሮች ነው ያሉት በእናቶችና ህጻናት ዙሪያ።
ማዋለድ እንግዲህ ሲታሰብ በጣም ከባድ ነው። በዛው ልክ ደግሞ በጣም አስደሳችም ይመስለኛል። ምክንያቱም የሰዎችን ነፍስ የማዳንም ነገር ነው፣ በእናንተ እጅ ላይ ነው ያለው የእናትም የሕፃንም ጤንነት ማለት ነው።
እጅግ በጣም እውነት ነው፣
እርስዎ እንግዲህ 19 ዓመት ኖረውበታል እና እንደው ስሜቱ ምን ይመስላል?
እውነት ነው። በጣም በጣም እጅግ በጣም ነው ደስ የሚለው።
እጅግ በጣም በተለይ እናት ያንን በነፍሰ ጡር ጊዜ ያለውን ችግሮች አሳልፋ፣ በመውለድም ሰዓት ያለውን ችግር አሳልፋ ከወለደች በኋላ እናት ልጇን ስታጠባ ማየት እጅግ በጣም የሚያስደስት ነገር ነው። እጅግ በጣም ያስደስታል። አንዳንዴ ቤተሰቦቿ እሷ ከወለደች በኋላ ምን ወለደች ይላሉ። እሷ አይደለም መጠየቅ ያለበት፣ ሰው ይሁን እንጂ የእሷ ጤንነት ነው። ከባድ የሆነ ችግር ነው አልፋ የመጣችው። ደሟ ፈሶ ነው፣ አይምሮዋ ተጎድቶ ነው፣ ህመሙ አለ። ደስ የሚለው ነገር እሷ ህመሙንም አታስታውሰውም፣ ልጇን አቅፋ ስታጠባ ማየት ለሚድዋይፎችም ለቤተሰቡም ትልቅ ደስታ ነው። አንድ እንግዳ መጥቷል፣ አዲስ ሰው መጥቷል እና በጣም የሚያስደስት ነገር ነው ማለት ነው።
ጭንቀትስ የለውም ግን?
በጣም አለው። እንደውም ህመሙ በዓለም ላይ የሌለ ህመም በቃ አንደኛ፣ ሁለተኛ ወይም የአጥንት ስብራት የሚባል ነገር አለ። ከሱ ጋራ በጣም ከዛም ያለፈ ነው የሚባለው እና ህመሙ እንዳለ ሆኖ ግን ከወለደች በኋላ ያ ህመም ይረሳል። ተረስቶ አዲስ እንግዳ አዲስ የምትጓጓለትን ልጅ አቅፋ ስታስብ ያንን አታስታውሰውም እና ህፃኑን ማጥባት ነው፣ በሱ መደሰት ነው እና በጣም ደስ የሚል ነገር ነው። በጣም ደስ ይላል።
አዎ፣ እንደው በተለይ የሕክምና አገልግሎትን ስናነሳ ብዙ ጊዜ በተደጋጋሚ የሚነሱ ነገሮች አሉ። ከርኅራሄ ከአገልጋይነት ስሜት ጋር በተያያዘ የሚነሱ በርካታ ጉዳዮች አሉ እና ከሌሎች ተቋማት በተለየ መልኩ በተለይ በሕክምና ተቋማት ውስጥ ያሉ ባለሙያዎች አብዛኛው ሰው ያው ተቸግሮም የሚመጣ ከመሆኑ ጋር በተያያዘ አገልግሎቱም ደግሞ ከሕይወት ጋር የተያያዘና አጣዳፊ ከመሆኑ ጋርም በተገናኘ የጤና ባለሙያዎች ትልቅ ኃላፊነትና አደራ እንዳለባቸው ይታመናል እና በተለይ ከዚህ ከ midwife ሙያ ጋር በተያያዘ ደግሞ ስራውም ወደውት ሊገቡበት ወይም ደግሞ መሰጠትን የሚፈልግም ጭምር ነው። ምክንያቱም በዛ ሰዓት ውስጥ የመዘናጋት ካለ ወይም ደግሞ ሙያዊ ኃላፊነትን በአግባቡ አለመወጣት ካለ በህይወት እንደ መጫወት ያክል ነው እና እንደው በተለይ በዚህ ዘርፍ ውስጥ ላሉ ባለሙያዎች የሚመከረው ምክር ምንድን ነው? ከእናንተስ ተሞክሮ እንደው ምን መውሰድ ይቻላል?
አዎ፣ ይሄ ትልቁን ድርሻ ይይዛል። እናቶች ወደኛ የሚመጡት እርዳታችንን ፈልገው ነው፣ የሚድዋይፍን እርዳታ ፈልገው ነው እንጂ እኛን ሊጎበኙ አይደለም የሚመጡት። ስለዚህ አቀባበላችን ልክ ቤተሰቤን እንደምቀበል፣ እናቴን እንደምቀበል፣ እህቴን እንደምቀበል ሆኜ በፍቅርና ስሟን በመጥራት በማዳመጥ በቅንነት መቀበልና ማስተናገድ አለብኝ። የመጣችው እናት ምን አይነት ሁኔታ ውስጥ እናት ያለችውን የሚለውን ነገር ማየት ነው። ተሸክመዋት ነው ወይ የመጡት ወይስ በእግሯ ነው ወይ የመጣች ያለችው የሚለውን ነገር ትኩረት ሰጥተን አስፈላጊውን የ emotional support ወይ psychological support የምንለው አይምሯን በመጠበቅ በፍቅር ማስተናገድ ይጠበቅብናል ማለት ነው እና እንዳመጣጧ ችግሯን ተረድተን ችግሯ ላይ focus ማድረግ እና የሚያስፈልገውን እርዳታ መስጠት ያስፈልጋል። እና ትልቁን ድርሻ የሚይዘው አሁን በ midwife ኦች እና በጤና ተቋም ላይ እናቶች ወደ ጤና ተቋም እንዲመጡ ፍቅር ያስፈልጋል፣ ርህራሄ ያስፈልጋል፣ ትህትና ያስፈልጋል። ሙያውን ወደነው መሆን አለበት። የምንሰራው ስራ አንደኛ ኃላፊነት የተሞላ ነው። ሁለት ህይወት ነው በእጃችን ላይ ያለው እና ተጠያቂነት ብቻ አይደለም፣ የህሊናም ጉዳይ ሊኖረው ይገባል። ፍቅር ሊኖረው ይገባል። ምክንያቱም ቤተሰቦች እዛ ያሉት ሰዎች አንዷ እናት ትበቃለች የእኛን ስም መልካም አርጋ ለማውራትም ቢሆን ወይም ደግሞ መጥፎ አርጋ ለማውራትም ቢሆን አንዷ እናት ዛሬ እኔ በጥሩ ሁኔታ አስተናግጃት ከሆነ ሄዳ ቡና ላይ የምታወራው ስለ እኔ ነው። ስለዚህ ትልቅ impact እንትን አለው፣ ተጽዕኖ የሚያሳድር ነገር ነው እናቶችን በፍቅርና በትህትና ማስተናገድ እና አንዱ ህይወት አድን ነው ማለት ይቻላል። እናቶችን በፍቅር በርህራሄና በማክበር ማገልገል ህይወት አድን ነው በራሱ ማለት ነው።
እርስዎ ባለፉበት የስራ መስክ እንግዲህ ብዙ ልምድ አካብተዋል ማለት ይቻላል እና እንደው እንደ ገጠመኝ የሚያነሷቸው ወይም ደግሞ የማይረሷቸው አጋጣሚዎች አሉ?
አዎ፣ የማረሳው አጋጣሚ ቢኖር በአዳማ ሆስፒታል ላይ በጣም ያን ጊዜ ብዙ ነገሮች ችግሮች ነበሩ። አንደኛ አልጋው በጣም ትንሽ ነው። የአልጋ አልባሳቶች አንሶላ የለም። እናቶችን በላስቲክ ላይ ነው የምናስተኛው። በጣም ከፍተኛ ችግር፣ የመድኃኒት ችግር ባለበት ግን እናቶችን እኛ እናዋልዳለን እና ሌሊቱን በሙሉ አንድ ጊዜ ትዝ የሚለኝ ነገር እናት ትመጣለች፣ እናዋልዳለን። እኔ ነኝ midwife ዋ፣ ሌሎቹ የሚያግዙኝ አጠገብ ያሉ። አዋልዳለሁኝ። እጄን ታጥቤ ዕቃዬን አጥቤ እፎይ ተመስገን ብዬ ቁጭ እላለሁኝ።
አሁንም እንደዚሁ ትመጣለች። ምንም እረፍት የለም። እንደዚህ እያዋለድን ሌሊቱ ነጋ። እንዴ መንቢ አሁንስ አበዛሽው፣ ለምንድን ነው ተመስገን ተመስገን እያልሽ እኮ እናቶች እንዲመጡ እየገፋፋሽ ነው፣ እየሳብሻቸው ነው። ይሄንን በጣም እና እንደ fun ጠቅላላ ሆስፒታሉ surgeon ኦች ሁሉ ሰምተው እየሳቁ የምናሳልፍበት ሁኔታ ነበርና ይሄን አንዱ ገጠመኝ ነውና አስታውሰዋለሁ።
እንደው ካለው ተሞክሮ ግን እንደው ለመጨረሻ በየቀኑ እንደው በአማካይ ምን ያክል ልጆች ይወለዳሉ?
እዛ አዳማ ሆስፒታል በነበርኩበት average እስከ 10 በ average ማለት ነው።
በቀን?
በቀን?
አንዳንዴ 16ም አዋልደን ነው የምናድረው። ይሄ average ኡ የምልህ አንዳንዴ አምስትም ይወለዳል። ስለዚህ እንደ average ኡ ስትወስደው 10፣ 9 እንደዚህ ይወለዳል።
ስለዚህ እነዚህን ሁሉ የማዋለድ ኃላፊነት የእርሶም ጭምር ነው ማለት ነው።
አዎ፣ የተወሰነ ጊዜ ብቻዬን ነበርኩኝ። ከዛ በኋላ ሌሎች ደግሞ እየተቀጠሩ መጡ ማለት ነው። ከዛ ብዙ ሆንን ማለት ነው። እንደውም ጓደኞች ምን ሆነሽ ነው አንቺ midwife የሆንሽው ይሉኝ ነበር። ከዛ አልወጣም እና በዛ ውስጥ እንደውም አንድ international award ም አግኝቻለሁ ማለት ነው።
ከየት?
ከዚሁ ከኮሎምቢያ ዩኒቨርሲቲ አንድ እና ዶክተር ባርባራ የምትባል ሴት ማለት ዶክተር ነች እና እናቶች ላይ፣ እናቶችና ህጻናት ላይ ኢትዮጵያ ውስጥ ረጅም ዓመት ሰርታለች። ብዙዎች gynecologist ኦችን አስተምራለች እና እዛ ትመጣ ነበር እና በጣም ስትመጣ እኔ የምታገኘኝ ወይ ሳዋልድ ነው ወይ ደግሞ እቃ ሳጥብ ነው ወይ ደግሞ ህጻናቱን ጡት ሳሲዝ ነው። ሁልጊዜ ቁጭ ብዬ አታገኘኝም። በቃ ሲስተር መንበረን አንድ ነገር አረጋለሁ ብላ በራሷ ጊዜ ያው አወዳድራ ከ100 ሀገሮች ጋር award እንዳገኝ አድርጋኝ 2003 ላይ the best midwife የምትሏቸውን ምረጡና ላኩልን የሚል ጥያቄ ሲመጣ እሷ እኔን አወዳድራ በትሪኒዳድ ኤንድ ቶቤጎ ላይ award አግኝቻለሁ ማለት ነው።
በጣም
በጣም ደስ ይላል።
ማስታወሰው።
ደስ ይላል። ትልቅ ተሞክሮ ነው። 19 ዓመትም ቀላል የሚባል አይደለም። በተለይ አሁን በጠራነው ቁጥር በቀን በአማካይ 10 ልጅ በሚወለድበት 19 ዓመት በዚሁ ዘርፍ ማገልገል ትልቅ ነገር ነው። በጣም እናመሰግናለን ስለነበረን ቆይታ ሲስተር መንበረ ምህረቴ። መልካም ቀን ይሁንልዎት። መልካም የስራ ጊዜም
አመሰግናለሁ። እኔም
መልካም።
ተመኝተናል።
አመሰግናለሁ በጣም።